በአማራ ክልል ከሰሞኑን እየተከናወነ በሚገኝ የሕግ ማስከበር ስራ የጦር መሳሪያን የማስመዝገብ ዘመቻ ተጀምሯል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ የጦር መሳሪያ ምዝገባውን ዋና ዓላማ በተመለከተ ማብራሪያ ሰጥተዋል።
ወራሪው ኃይል በወረረን ወቅት በሚደረገው ዘመቻ እና ወረራውን ለመቀልበስ በተደረገው ትግል ሂደት ውስጥ ማንኛውም ሰው በዚህ አጋጣሚ ወረራውን በመቀልበስ በሚያደርገው ትግል ውስጥ ያገኘውን መሳሪያ የራሱ ሊያደርግ እንደሚችልና እንደሚመዘገብለት ቃል ገብቷል። በዚህ መሰረትም ብዙ የአማራ ሕዝብ ያለውን መሳሪያ የሌለው ዱላውን ያለው የይዘህ ይውጣ የተባለውን ሁሉ በልህና በቁጭት ለምን ተወረርኩ፣ ለምን ተደፈርኩ በሚል ለመከላከል ተንቀሳቅሷል። በዚህ ሂደት መሳሪያ የማረኩ አሉ። በተባለው መንግስት ባስቀመጠው አቅጣጫ መሰረት መሳሪያ ባለቤት የሆኑ ህብረተሰብ ክፍሎች ይኖራሉ ተብሎ ስለሚገመት እና ቃሉን መጠበቅ ስላለበት አንዱ ይሄ ህጋዊ ሆኖ መንግስት አውቆት ማንኛውም ዜጋ መንግስት በሚያወጣው ህግና አሰራር መሰረት መሳሪያውን አስመዝግቦ ለሚደረገው ቀጣይ ተልዕኮ ዝግጁ እንዲሆን ለማድረግ ያለመ ነው።
የጦር መሳሪያ ምዝገባው ከዚህ በፊት በህልውና ዘመቻ ወቅት የክልሉ መንግስት የገባውን ቃል ለመተግበር መሆኑንም ነው ዶክተር ሰማ ጥሩነህ የተናገሩት።
ምዝገባውን የሁሉም የአስተዳደር አካላት መሳሪያ ያለው ማንኛውም ሰው በታወጀው አዋጅ መሰረት ማስመዝገቡን እስከ ሮብ ድረስ እንዲጠናቀቅ እና የሚመዘግቡ አካላትም ፈጣንና ቀልጣፋ በሆነ መንገድ ምዝገባውን እንዲያካሂዱ ለማለት እፈልጋለሁ።
በወጣው አዋጅ መሰረት የጦር መሳሪያ ምዝገባው እስከ ረቡዕ ድረስ ተሳክቶ ይከናወን ዘንድ ለሚመለከታቸው አካላት በሙሉም እንዲሁ መልእክታቸውን አስተላልፈዋል።
ክልላችንን ውስጥ ላይ ሆነው ለውጭ ወራሪ ኃይል ምቹ ሁኔታ የሚፈጥሩ፣ የክልሉን አንድነት የሚሸረሽሩ፣ ህዝቡ አንድ ሆኖ እንዳይመክት እርስ በርሱ እንዲጋጭ ሊያደርጉ የሚችሉ ስራ የሚሰሩ አካላት መበረከታቸውን የክልሉ መንግስት ገምግሟል። ስለሆነም እነዚህ ኃይሎች የህዝብን ተጋላጭነት ለውጭ ለሚወረን ኃይል ምቹ ሁኔታ የሚፈጥሩ፣ ለምሳሌ ይህን ለመመከት ሁነኛ ኃይል የሆነውን የክልላችን ልዩ ኃይል ለመበተን የሚንቀሳቀሱ፣ የክልሉ ልዩ ኃይል ሰልጥኖ ህዝቡን ከጥቃት ለመታገል ከፍተኛ ፍልሚያ እያደረገ ባለበት ወቅት መሳሪያውን ይዘው እንዲከዱ ቅስቀሳ የሚያደርጉ እና የሚያስከዱ እና ሌሎች ተያያዥ በርከት ያሉ ወንጀሎችን የሚሰሩ ኃይሎች በክልላችን አሉ። እነዚህን ኃይሎች መልክ ማስያዝ፣ ክልሉን ከጥቃት ለመከላከል የሚያስችለውን የህዝቡን እና የመንግስትን የተደራጀ የተቀናጀ እንቅስቃሴ ለመግታት ውስጥ ላይ ሆነው ተንኮል የተሞላበት ሴራ የሚሸርቡ ኃይሎችን መልክ ማስያዝና ህዝቡን መታደግ ያስፈልጋል ብሎ የክልሉ ያምናል። ከዚህ አኳያ ህግ ማስከበር አለብኝ ብሎ እንቅስቃሴ አድርጓል።